ውስጥ አዋቂ ኢትዮፒካ ሊንክ።
እንደ እሳት ቃጠሎ የኢትዮጵያውያን ሕይወት ቀጥፏል። አምስት የአንድ ቤተሰብ አባላት የሞቱበት አሳዛኝ አጋጣሚ ምን ይመስላል? የሟች ቤተሰቦችስ ምን ይላሉ? አንድ ዝነኛ ሙዚቀኛ ታላቅ ሽልማት ሊበረከትለት ነው። ታላቅ ሽልማት የሚበረከትለት ሙዚቀኛ ማን ነው? ለሙዚቀኛው የሚሰጠው ሽልማትስ ምንድን ነው? ተወዳጁ የቴሌቪዥን ድራማ ተቋረጠ። የተቋረጠው የቲቪ ድራማ የቱ ነው? ድራማው የተቋረጠው በምን ምክንያት ነው? ከየትኛው ነው የምጀምረው?
ወደ ሙዚቀኛው እንለፍ።
አንድ ዝነኛ ሙዚቀኛ ታላቅ ሽልማት ሊበረከትለት ነው። ታላቅ ሽልማት የሚበረከትለት ሙዚቀኛ ማን ነው? ለሙዚቀኛው የሚሰጠው ሽልማትስ ምንድን ነው?
በጣም ጥሩ። ይሄ ሙዚቀኛ ላለፉት 30 ዓመታት በኢትዮጵያ ሙዚቃ ላይ ትልቅ አሻራ ያሳረፈ፣ ለተለያዩ አርቲስቶች ዜማውን የሰጠ፣ አሁን ድረስ እንደ አዲስ የሚጣፍጡ የሚደመጡ ስራዎችን ያበረከተልን ታዋቂው የዜማ ደራሲ አበበ መለሰ ነው። አበበ መለሰ የባህር ዳር ዩኒቨርሲቲ ሰኔ 17 ቀን 2009 ዓ.ም. ተማሪዎቹን ሲያስመርቅ በዕለቱ የክብር ዶክትሬት ዲግሪ ሊሰጠው እንደሆነ ታውቋል። ለአበበ የክብር ዶክትሬት የሚሰጠው የባህር ዳር ዩኒቨርሲቲ በዕለቱ ከ5,000 በላይ ተማሪዎችን የሚያስመርቅ ሲሆን አበበን ለዚህ ስራው እንዳጨውና በስራው የክብር ዶክትሬት ይገባዋል ብሎ እንዳመነ በዚህ ምክንያት ሴኔቱ አጽድቆለት የክብር ዶክትሬት ሊሰጠው ነው ሲሉ ምንጮች ገልጸውልናል። አበበ ከበርካታ ስራዎችን ከወጣት እስከ አንጋፋ፣ በተለይ ደግሞ ይሄ የስልሳዎቹ ዘመን ሙዚቀኞችን የእነ ኤፍሬም ታምሩ፣ አረጋኸኝ ወራሽ፣ ንዋይ ደበበ፣ እነ ጥላሁን ገሰሰና መልማል አባተን ስራዎች ላይ ትልቁን አሻራ ከይልማ ገብረአብ ጋር ሆኖ ያሳለፈ ባለሙያ ነው። በርካቶች በእሱን ዜማ ለማግኘት ደጅ ጠንተዋል። በርካሽ ዋጋም በአሁን ዘመን ሳይሆን በዛ ዘመን በርካሽ ዋጋ ስራዎቹን ለአርቲስቶቹ ሰጥቶ በስራው ራሱን ያሳለፈ፣ ለራሱ ጊዜ ባለመስጠቱም ህመም ላይ የተዳረገ፣ ከ1987 በኋላ ግን ባጋጠመው የኩላሊት ህመም ምክንያት ከስራው የተገለለ፣ ከአዲስ አበባ ከኢትዮጵያ ውስጥ ኑሮውን ትቶ ወደ እስራኤል ሀገር ለሕክምናም ለኑሮም ያደረገ ድንቅ የዜማ ደራሲ ነው። አበበ እዚህ አዲስ አበባ እያለ የባለትዳርና የሶስት ልጆች አባት ነበረ። ከአዲስ አበባ ወደ እስራኤል ሲሄድ የመጀመሪያ ትዳሩን ትቶ ሌላ ትዳር ይዞ ሄዶ አምስት ልጆችን ወለደ። ከእንደገና ደግሞ ከአንድ ዓመት በፊት ሌላ ትዳር ይዞ አንድ ልጅ ወልዷል። በአጠቃላይ 9 ልጆች አሉት። ከአንድ ዓመት በፊት አንድ ልጅ ወልዷል። 9 ልጆች ያሉት ድንቅ ባለሙያ ሲሆን በሺዎች የሚቆጠሩ ደግሞ የዜማ እነዚህ አብራኮቹ ልጆች ናቸው። በሺዎች የሚቆጠሩ የፈጠራ የዜማ ልጆች አሉት። ላለፉት 30 ዓመታት ያህል ድንቅ ድንቅ ዜማዎችን የሰራ ነው። ምናልባትም ከአበበ የዜማ ስራዎች መካከል የማይረሳውን የተባለለትን ስራ በኤፍሬም ታምሩ የተዜመውን ቀጥለን እንሰማዋለን። ስለዚህ የባህር ዳር ዩኒቨርሲቲ ለዝነኛው የዜማ ደራሲ አበበ መለሰ የክብር ዶክትሬት ዲግሪ ሊሰጥ ነው።
ይህ ሙዚቃ በራሱ በአበበ መለሰ የተመረጠ ነው።